እናንተ እምነት የጎደላችሁ ምን ያስፈራችኋል? እኔ ከእናንተ ጋር እያለሁ ምን ያስፈራችኋል? በታንኳ ውስጥ እኔ እያለሁ ምን ያስፈራችኋል? ቤተ ክርስቲያን በብዙ መከራ ውስጥ አልፋ አሁንም አለች። በዚህ ቦታ ተቃጠለች፣ በዚህ ቦታ ፈረሰች፣ በዚህ ቦታ እንዲህ ሆነች የሚባለው ዜና ያሳቅቀን ይሆናል። ያንን ሁሉ ተሻግራ ግን ቤተ ክርስቲያን አለች። በውስጧ ማን ስላለ? በቃ መርከቧ አትሰጥምም። መርከቧ ቤተ ክርስቲያን አትሰጥምም። ስለምንረሳው ነው ማዕተባችንን። ሰው መቼ ይፈራል? እግዚአብሔርን ሲረሳ ፈሪ ይሆናል። የፍርሃታችን ምንጭ እግዚአብሔርን መርሳት ነው። አትርሱት እግዚአብሔርን። ሁል ጊዜ እግዚአብሔርን ማሰብ ነው። መዓልትና ሌሊት ያለማቋረጥ በሕጉ መኖር፣ በፍቅሩ መኖር። እግዚአብሔር ከኔ ጋር ነው ማለት የሰይጣንን ጉልበት ይሰብራል። በሃይማኖት የምንኖረው የሰይጣንን ጉልበት ስንሰብር ነው። የሰይጣን አቅም የሚሰበረው በእምነት ብርታት ነው። የእምነት አዋጅ ደግሞ እግዚአብሔር ከኔ ጋር ነው ማለት ነው። የገዛ ጓደኛችንን አትየው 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 ብለን መንገድ ሰብረን እናውቃለን። እግዚአብሔር መንገድ ሰብሮ አያውቅም። እንዳላየ የማያልፍ እግዚአብሔር ብቻ ነው። በቁስሎቻችን ጠረን አፍንጫውን የማይዝ እግዚአብሔር ብቻ ነው። እርቃናችንን ስላየን የማይንቀን እግዚአብሔር ብቻ ነው። ካጎነበስንበት ቀና የሚያደርግ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ጥያቄዎችን የሚመልስባቸው መንገዶች ሶስት ናቸው። እግዚአብሔር ጥያቄውን ቶሎ ሲመልስ እምነትን ይጨምራል። እግዚአብሔር ጥያቄያችንን ሲያሳንስ ወይንም ሲያዘገይ ትዕግስትን ያስተምራል። እግዚአብሔር ለጥያቄያችን መልስ ሳይሰጠን ሲሻ ለእኛ የተሻለ ነገር አለው። ጥያቄያችንን የሚመልስበት አንድ ቀን አለ። ደጋግመን የጠየቅነውን ጥያቄ የሚመልስበት፣ ችግሮቻችንን የሚፈታበት አንድ ቀን አለ። እኛን ከጭንቀት የሚያወጣበት፣ ከአጋንንት እስራት ነፃ የሚያወጣበት ቀን አለው እግዚአብሔር። ቀና የምንልበት፣ መስቀላችሁን ደብቃችሁ ከምታገኙት ገልጣችሁ ብታጡ ይሻላል። ምክንያቱም እግዚአብሔር አንዳች ሳይኖር በባዶነት ሙሉ ፈርቼ መስቀሌን ደበቅ አረኳት፣ ሰውየው ክርስቲያን ሲጠላ አይቼ ያለኝ ሰው አለ። እኔ ይገርማቸዋል። የተጨነቀች ነፍስ የምታርፈው አምላኳን ስትጠራ ነው። የታወከች ነፍስ የምትረጋጋው አምላኳን ስትጠራ ነው። በከፍተኛ ፍርሃት ውስጥ ያለች ነፍስ በድፍረት የምትሞላው እግዚአብሔርን ስትጠራው ነው። እግዚአብሔር ጠባቂ ነው ካለ ሰው በሞት መካከል በድፍረት ይኖራል። የሚጠብቀኝ አይተኛም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሶበ ርእይዎ አስተብቍዕዎ ይኅልፍ እምደወሎሙ። ባዩትም ጊዜ አልፏቸው ከተማቸውን ለቆ እንዲሄድ ለመኑት። የማቴዎስ ወንጌል ምዕራፍ 8 ቁጥር 34። ክቡር ሊቀ ሊቃውንት ዮሴፍ ደሳለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል፣ ክቡር ሊቀ ትጉሃን አረጋ የሀገረ ስብከታችን ዋና ሥራ አስኪያጅ፣ ክቡር ሊቀ ጠበብት ቀለመወርቅ የሀገረ ስብከታችን የስብከተ ወንጌል መምሪያ ዋና ኃላፊ፣ ክቡር መልአከ ኃይል ታደለ አወቀ የዚህ ታላቅ ደብር አስተዳዳሪ፣ ክቡር መጋቤ ሐዲስ ፍስሐ ቃኘው የደብሩ የስብከተ ወንጌል ዋና ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን እለ ጸዋዕነ ስመክሙ ወእለ ኢጸዋዕነ አስማቲክሙ፣ ስማችሁን የጠራናችሁም ያልጠራናችሁም አባቶቻችን በየደረጃችሁ፣ መምህራነ ወንጌል ሰባኪያን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ከሩቅም ከቅርብም ተሰብስባችሁ በእግዚአብሔር ቤት በመቅደሱ ለወንጌል ራሳችሁን ያዘጋጃችሁ ኦርቶዶክሳውያን ክርስቲያኖች፣ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባሕርዩ ሽረት ለመንግሥቱ ምልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች የእግዚአብሔር እናት እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የማቴዎስ ወንጌል ምዕራፍ 8 ቁጥር 34 ላይ ያለ ቃል ነው። ኢየሱስን ባዩት ጊዜ ከሀገራቸው እንዲወጣላቸው ለመኑት ይላል። ለወትሮ መድኃኒተ ዓለም ኢየሱስ ክርስቶስን ናልን የሚለው ሕዝብ ነበር የሚበዛው። ልጄን ጋኔን ያሰቃየዋልና አድንልኝ፣ ልጄ ታማለችና ፈውስልኝ፣ ብላቴናዬ ታሟልና ፈውስልኝ፣ ጌታ ሆይ ብትወድስ ልታነጻኝ ትችላለህ። የማይቋረጠው የሰው ልጅ የመዳን ፍላጎት ይሄ ነበረ። ሸክማቸውን እንዲያራግፍላቸው፣ ከሕመማቸው እንዲፈውሳቸው፣ ካጎነበሱበት ቀና እንዲያደርጋቸው፣ ትካዜያቸውን እንዲያርቅላቸው፣ ሸክማቸውን ቀንበሩን እንዲያነሳላቸው ነው ሰዎች ክርስቶስን የሚፈልጉት። የጌርጌሴኖን ምዕመናን ግን ለየት ያሉ ናቸው። ሂድልን ከሀገራችን አሉት። መድኃኒቱን ሂድልን፣ ሕይወት የሆነውን ሂድልን፣ በረከት የሆነውን አምላክ ሂድልን፣ ቅድስና የሆነውን አምላክ ሂድልን አሉት። ከዚህ ልብ መድኃኔዓለም ሁላችንንም ይጠብቀን። ታሪኩ እንደዚህ ነው። የማቴዎስ ወንጌል ምዕራፍ 8 ወይንም የሉቃስ ወንጌል ምዕራፍ 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በታንኳ እንሂድ አላቸው ይላል። እንሻገር፣ ተከተሉት። ይሄ ወቅት ጌታ ደቀ መዛሙርቱን የሰበሰበበት ወቅት ነው። ወንጌልን በተአምራት የሚያቆምበት ዘመን ነው። በነገራችን ላይ ወንጌል እንደ ሰውየው ንቃተ ሕሊና ነው በሰው ልጅ ልብ ውስጥ የሚቆመው። ምንም እምነት ለሌላቸው እግዚአብሔር በውስጣቸው ክርስትናው እንዲቆም ሲፈልግ በተአምራት ይጠራቸዋል። ጥሩ አእምሮ ያላቸው ሰዎችን ደግሞ በትምህርት ይጠራቸዋል። ጥሩ አእምሮና እምነት ያላቸውን ደግሞ እግዚአብሔር በትዕግስት መንገድ ውስጥ የእሱ እንዲሆኑ ይፈልጋል። ታጋሾች አማኞችና ብሩህ አእምሮ ያላቸው ባለምግባራት ሲሆኑ ደግሞ እግዚአብሔር እያበጠረ በመስጠት ይጠራቸዋል፣ በመከልከል። አባቶቻችን እንደሚሉት እግዚአብሔር የሰው ልጆችን ጸሎት በሶስት መንገድ ይሰማል። መጀመሪያ ይመልሳል። አንዳንድ ጊዜ ወዲያው ሲመልስ እግዚአብሔር እምነትን ይጨምራል ላላመነው ትውልድ። የአዲስ ኪዳኑ ምስረታ በተአምራት የታጀበ ነበረ። ምክንያቱም ብዙ ሰዎች ገና የእግዚአብሔርን መገለጥ በትንቢት እንጂ በዛ ደረጃ ለመቀበል ይከብዳቸው ነበር። በአጭር ቁመትና በጠባብ ደረት ተወስኖ መሃላቸው ስለሚታይ ለነሱ በተአምራት ግዝፈት ካልሆነ በስተቀር በትምህርት ጥልቀት ለማስተማር ገና አይምሯቸው ክፍት አልነበረ። ስለዚህ ለምጻም እያነጻ፣ ሙት እያነሳ፣ ባህርና ነፋሳትን እየገሰጸ ፍጹም ትክክል በባህሪው ንጹሕ የሆነ እግዚአብሔር ስሙ የተመሰገነ ይሁን። እንከን የሌለበት እግዚአብሔር በዚህ ሁኔታ ነው የሰራው። ስለዚህ እግዚአብሔር ጥያቄዎችን የሚመልስባቸው መንገዶች ሶስት ናቸው። እግዚአብሔር ጥያቄውን ቶሎ ሲመልስ እምነትን ይጨምራል። እግዚአብሔር ጥያቄያችንን ሲያሳንስ ወይንም ሲያዘገይ ትዕግስትን ያስተምራል። እግዚአብሔር ለጥያቄያችን መልስ ሳይሰጠን ሲሻ ለኛ የተሻለ ነገር አለው። እስራኤላውያን በኤርትራ ባህር ዳርቻ ቆመው ነበር። በግብፅ ጡብ በማቡካት የደከመና የዛለ ጉልበት ከባርነት ቀንበር ነፃ ተላቆ የኤርትራ ባህር ፊት ለፊት ሲቆም ከኋላ አስፈሪ የሰራዊት ድምፅ ተሰማቸው። ግብፃውያን ሊፈጇቸው ንጉሳቸው ፈርዖን እየመጣ ነበር። ተስፋቸው ተሟጠጠ። እግዚአብሔርን አያውቁትም ገና። ያን ጊዜ ሙሴ ምን አላቸው? እግዚአብሔርን አሁን ታውቁታላችሁ አላቸው። ከዚያም እናንተ ታምኑታላችሁ፣ ቅኔ ካፋችሁ ይፈሳል፣ በእምነት ታድጋላችሁ አለ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ምን ትላላችሁ? በቃ እግዚአብሔር ቤታችን ገብቶ እንዲሰራኛ ዝም እንበል። ወዲያውኑ በዛች በቀጭኗ የሙሴ በትር
ውሃ ግራና ቀኝ እንደ ግድግዳ ቆመ። የምታውቁት ታሪክ ነው። በአፍንጫው እስትንፋስ ውኆች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ሞገዱም በባህር ውስጥ ረጋ። እግዚአብሔር ተዋጊ ነው። ስሙም ማን ነው? ስሙ ማን ነው? እግዚአብሔር ነው አሉ። እንዲህ አይነት ልዩ ግጥም የገጠሙት እምነታቸው ስለተወለደ ነው ከውስጣቸው። የሰው ልጆች በተአምራት እንደገና ይወለዳል። እግዚአብሔር ድንቅ ነገር ሲያደርግለት ሰው በአዲስ መልክ ይወለዳል። ስለዚህ ሁል ጊዜ በመንፈሳዊ በረከት እያደግን መሄድ አለብን ማለት ነው። እናም እግዚአብሔር ያን ተአምር አድርጎ በእምነት አበረታቸው። እግዚአብሔር ጥያቄን ሲያዘገይ ደግሞ ትዕግስትን ይጨምራል። 5 ቀን ተኩል እመጣልሃለሁ ያለው እግዚአብሔር በሰው ካላንደር ጠብቆ አዳም ቢያጣው 5500 ዘመን እንዲታገስ አደረገው። በሲኦል እየማቀቀ እያለ የሰዓቷን መቁጠር በአይምሮው ደወለለት። ተንሥኡ ለጸሎት ብሎ እግዚአብሔር ሰላም ለሁላችሁን ብሎ ሰበከላቸው። ወደ ገነት ገቡ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ሰው ሙሴ የሰበከላትን ከነዓንን እንዲወርስ እግዚአብሔርን ለመነው። አትገባም ብሎ ከለከለው። በአዲስ ኪዳን ግን ደብረ ታቦር ላይ ሙሴን ከመቃብር ጠርቶ የአዲስ ኪዳኗን ብርሃን በእርሱ ብርሃንነት አየው። በተቀደሰው ተራራ ጫፍ ላይ ወነበቦን 570 ጊዜ ያናገረው እግዚአብሔር ለሙሴ አንድም ቀን ፊቱን ያይ ዘንድ አልቻለም። ተናግሮ ነበረ። ክብርህን አሳየኝ ብሎ ነበር። ገጽየሰ ኢያስተርኢ፣ ፊቴ አይታይም፣ ወድኅረሰ ትሬየኒ፣ ኋላ ታየኛለህ፣ ጀርባዬን ታየኛለህ አለው። ኋላ ዘመን ብሎት ነበር። እናም እግዚአብሔርን ፊት ማየት አልቻለም። አሁን ግን የአዲስ ኪዳኑን የተሳለ የፊቱን መልክ አየ። የተዋበው መልኩ በተቀደሰችው ኢየሩሳሌም አባታችን አባ ሕርያቆስ በቅዳሴያችን መጨረሻ ላይ ሲመርቀን እናንተ የክርስቲያን ወገኖች እዚህ እንደተሰበሰባችሁ በሰማያዊት ኢየሩሳሌም ነፃ በምታወጣ በደብረ ጽዮን ይሰብስባችሁ ይላል አይደል? የካህናት ማኅበር ወዳለበት ያግባችሁ ይልና የካህናት አለቃ ኢየሱስ ክርስቶስ ወዳለበት የተተከለችው ንጽሕት የምስጋና ድንኳን ይገልጣትና የተሳለ የፊቱ መልክ በዚያ አለ። የልጁ መልክ እኛ የተሰራንበት እግዚአብሔር ፍጥረትን ሁሉ በአዲስ ኪዳን ሲሰራው የልጁን መልክ መምሰል ነው። መልክ የሚባለው ነገር ይሄ ጠይምነት ጥቁርነት አይደለም። የውስጥ መልክ፣ የቅድስና መልክ፣ የንጽህና መልክ፣ የመንፈሳዊነት መልክ፣ የፍጹም መልካም ሰብዕና መልክ እግዚአብሔር እኛ እንድንሳል ተስሎ የመጣበት መልክ በሰው መልክ ራሱ ሳለ። ስለዚህ ያ የተሳለ የፊቱ መልክ በዚያ አለ። እጅግ የከበረው ልብስ የምንለብሰው በዚያ አለ። ንጹሕ አክሊል በዚያ አለ ይላል። የተተከለችው የሰማይ ድንኳን ውስጥ በዚያ የተሳለ የሚያበራው መልኩን በታቦር ላይ አየው። ስለዚህ በዚያ ድንቅ ነገር ሙሴ ተመለሰ። ታዲያ የከለከለ እግዚአብሔር ልክ ነው። ለምነነው የከለከለን ነገር ይኖራል። ከኛ በላይ ለኛ የሚያስብልን ስለሆነ ነው። እየሰማችሁ ነው ምዕመናን? መድኃኔዓለም ይስማችሁ። ስለዚህ እግዚአብሔር ከኛ በላይ ለኛ የሚቀርበን እሱ ነው የሚያስብልን። ስለዚህ በሶስቱ መንገድ እግዚአብሔር በሰው ልጆች ውስጥ ይገለጣል። እናም ለደቀ መዛሙርቱ ይህንን ድንቅ ተአምር ሊያሳይ በገሊላ ባህር ላይ እንሂድ አላቸው ይላል። እነሱም ተከተሉት። ግን ገና ወጣንያን ነበሩ፣ በእምነት ጠንካሮች አልነበሩምና ማዕበሉ ሲያስቸግራቸው በራሳቸው ታገሉ። መጽሐፈ ምሳሌ በፍጹም ልብ በእግዚአብሔር ታመን ይላል። ምሳሌ 3:5 በራስህ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። በመንገድ ሁሉ እርሱን እወቅ፣ በእግዚአብሔር ታመን በፍጹም ልብ። ክርስትና በእግዚአብሔር ላይ መታመን ነው። በታላቁ ኃይለኛው ከእግዚአብሔር እጅ በታች ራስን ማስገዛት፣ ይደረግልኛል ብሎ መኖር፣ በሚያስጨንቅ ሕይወት መካከል መረጋጋት፣ የሚጠብቀኝ አይተኛም ማለት ነው ክርስትና። መጽሐፍት የሚሰጠን ትልቁ ተስፋ ኢይዴቅስ ዘየዐቅበከ፣ የሚጠብቅህ አይተኛም፣ የሚጠብቅሽ አይተኛም። ሰይጣን ምናልባት ቤት ሙሉ ፍርሃት ሊከምርብሽ ይችላል። ሰማዩ የተደፋብን ሊመስለን ይችላል። እግዚአብሔር ግን ከዛ ውስጥ ማውጣት የሚችል የማያንቀላፋ ጠባቂያችን ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ከምንም በላይ በእግዚአብሔር እንደተመታመን ያለ ቅድስና የለም። መድኃኒታቸው ተፈጥሮን የሚገስጽ፣ ነፋሳትን የሚገስጽ፣ በሕልውና ፍጹም የሆነ አምላክ፣ በስራው ትክክል የሆነ አምላክ፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው፣ ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋው፣ ፍጥረቱን ሁሉ የሚገስጽ፣ ነፋሳትን የሚያዛቸው እግዚአብሔር ከነሱ ጋር ሆኖ ነፋስ አስጨነቃቸው። የሁሉ አባት፣ የሁሉ አምላክ፣ የሁሉ መድኃኒት የሆነ እግዚአብሔር ለኛ መድኃኒት የሆነበትን መስቀል ማኅተብ አስረን ምን ያስፈራናል? ጨለማ ለምን ያስፈራናል? ሞት ለምን ያስፈራናል? ፍርሃት ራሱ ለምን ያስፈራናል? ስለምንረሳው ነው ማዕተባችንን። ሰው መቼ ይፈራል? እግዚአብሔርን ሲረሳ ፈሪ ይሆናል። የፍርሃታችን ምንጭ እግዚአብሔርን መርሳት ነው። አትርሱት እግዚአብሔርን። ሁል ጊዜ እግዚአብሔርን ማሰብ ነው። መዓልትና ሌሊት ያለማቋረጥ በሕጉ መኖር፣ በፍቅሩ መኖር። ያን ጊዜ ክርስቲያን ከውስጡ ደስታ ይመነጫል፣ ድፍረት ይመነጫል፣ ትብዓት ይመነጫል፣ ጉልበት ኃይል ይመነጫል፣ ቅድስና ይመነጫል። ከእግዚአብሔር ጋር እንዳለ ሲያስብ፣ ብቸኝነት ሲሰማው ግን በጠራራ ፀሐይ ፈሪ ይሆናል። የቀን ጨለማ ይውጠዋል። ምን ቢታጠቅ ፈሪ ነው። ምን ቢጀግን ፈሪ ነው። ምን ቢኖረው የድህነት ፍርሃት አለው። ሰማይ ጠቀስ ፎቅ ቢሰራ እንኳን የሚሰማው የድሃ ስሜት ነው። በትህትና አይደለም፣ ያለኝ ይበቃኛል ስለማይል። ስለዚህ ከምንም በላይ መጀመሪያ እግዚአብሔርን መያዝ ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል ይላል መጽሐፍ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እግዚአብሔር ጭንቀታችንን ያስወግድልን። ነገር ግን ጥርሳቸውን የነቀሉበት ባህር ማዕበል ቢያስጨንቃቸው እያነሱ መድፋት ጀመሩ። ለፉ፣ ደከሙ፣ ብዙ ደከሙ። ሲያዩት ማዕበሉ ከዚህ በፊት አይተውት የማያውቁት ነው። ስለዚህ በከባድ ፍርሃት ዋጣቸው ይላል። ከዚያ በኋላ ጌታችንን ጠሩት ይላል። እባክህን አድነን፣ አድነን አሉት። ወዲያውኑ ጌታ ሆይ፣ ወይቤልዎ እግዚኦ አድኅነነ ከመ ኢንሙት፣ አቤቱ እንዳንሞት አድነን። የተጨነቀች ነፍስ የምታርፈው አምላኳን ስትጠራ ነው። የታወከች ነፍስ የምትረጋጋው አምላኳን ስትጠራ ነው። በከፍተኛ ፍርሃት ውስጥ ያለች ነፍስ በድፍረት የምትሞላው እግዚአብሔርን ስትጠራው ነው። እግዚአብሔር ጠባቂ ነው ካለ ሰው በሞት መካከል በድፍረት ይኖራል። የሚጠብቀኝ አይተኛም። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ አለ ዳዊት። ሞትን አልፈራም፣ ክፉን አልፈራም። ማን ስላለ ከኛ ጋር? እግዚአብሔር ከእኔ ጋር ነው ማለት የሰይጣንን ጉልበት ይሰብራል። በሃይማኖት የምንኖረው የሰይጣንን ጉልበት ስንሰብር ነው። የሰይጣን አቅም የሚሰበረው በእምነት ብርታት ነው። የእምነት አዋጅ ደግሞ እግዚአብሔር ከኔ ጋር ነው ማለት ነው። ሰው እግዚአብሔርን ሲያገኝ ሙሉ የመሆኑን ያክል እግዚአብሔርን ከራሱ ላይ ሲያርቅ ፍጹም ባዶ ይሆናል። ምንም ቢኖረን እግዚአብሔር ከሌለን ባዶ ነን። ምንም ባይኖረን እግዚአብሔር ካለን ሙሉ ነን። አንዳች የሌለን ስንሆን ሁሉ የኛ ነው አለ ሁለተኛ ቆሮንቶስ ምዕራፍ 6። ምንም ሳይኖር የሁሉ ባለቤት መሆን የሚቻለው ከኃይለኛው ከእግዚአብሔር እጅ በታች ራስን በማስገዛት ነው። እግዚአብሔር ከኛ ጋር ካለ ማን ይቃወመናል? መልሱልኝ፣ ማን ይቃወመናል? ማንም። ጭንቀታችን የእግዚአብሔርን ሕልውና በላላ አእምሮ ስንይዘው ነው። እግዚአብሔር ከኔ ጋር ነው ይበል ክርስቲያን። ድል እንዲያደርግ፣ እንዲያሸንፍ፣ በኃይል እንዲቆም፣ በግርማ እንዲቆም፣ ያለ ፍርሃት እንዲመላለስ እግዚአብሔር ከኔ ጋር ነው ይበል። ያኔ እግዚአብሔር ከኛ ጋር ካለ በሞት ጥላ መካከል እንኳን ብንሄድ አንፈራም። ማን ስላለ ከኛ ጋራ? ማን ስላለ ከኛ ጋራ? ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ እግዚአብሔር አለ በታንኳ ውስጥ። ግን የሞት ፍርሃት ያዛቸው። ወጀቡ በላያቸው ላይ ሰለጠነባቸው። ባህሩ አረፋ ደፈቀ፣ ማዕበሉ ያስፈራ ጀመር። ስለዚህ ጌታን ቀሰቀሱት። ጌታ ሆይ አድኅነነ ከመ ኢንሙት፣ እንዳንሞት አድነን አሉት። ተነሳና ይላል ገሰጻቸው። ምንት ያፈርሀክሙ አንትሙ ሕጹጻነ ሃይማኖት፣ እናንተ እምነት የጎደላችሁ ምን ያስፈራችኋል? እኔ ከእናንተ ጋር እያለሁ ምን ያስፈራችኋል? በታንኳ ውስጥ እኔ እያለሁ ምን ያስፈራችኋል? ቤተ ክርስቲያን በብዙ መከራ ውስጥ አልፋ አሁንም አለች። በዚህ ቦታ ተቃጠለች፣ በዚህ ቦታ ፈረሰች፣ በዚህ ቦታ እንዲህ ሆነች የሚባለው ዜና ያሳቅቀን ይሆናል። ያንን ሁሉ ተሻግራ ግን ቤተ ክርስቲያን አለች።
በውስጧ ማን ስላለ? በቃ መርከቧ አትሰጥምም። መርከቧ ቤተክርስቲያን አትሰጥምም። ማዕበል ያውካት ይሆናል፣ ነገር ግን አያሸንፋትም። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች አያነዋውጧትም። ፈተና ይኖራል፣ ማዕበሉ ሊገፋተር ይችላል፣ ግን ያናውጣት ይጥላት ዘንድ አይችልም። ክርስቲያን ቢወድቅ እንኳ አይጠፋም። እንወድቃለን እንጂ አንጠፋም ይላል መጽሐፍ። የምንሞት ስንመስል ሕያዋን ነን። ድሆች ስንመስል ብዙዎችን ባለጸጎች እናረጋለን። ቅድም የሰጠኋችሁ ጥቅስ ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 6። አንዳች የሌለን ስንሆን ሁሉ የኛ ነው። አያችሁ፣ የምንሞት እንመስላ ሕያዋን ነን፣ ድሃ እንመስላለን፣ ሌሎችን ባለጸጎች እናደርጋለን። አንዳንድ ጊዜ አንዳንድ ሰዎች ለቤተ ክርስቲያን ገንዘብ ስጡ ተብለው ሲሰጡ ቤተ ክርስቲያንን የበለጧት ይመስላቸዋል። የአእምሮ ድርቀት ነው። የሚሰጡት ምንም ከሌላት ቤተ ክርስቲያን አይደለም። አንዳች የሌላት መስላ ብዙዎችን ባለጸጎች የምታደርግ ቤተ ክርስቲያን እንደዚህ ነች። ከሞት ወደ ሕይወት የሚያሻግረው ክርስቶስ ጉልላቷ የሆነ። ስለዚህ ቁርጥራጭ ገንዘብህ ሕይወት አይሆንህም። የፈለገ ሚሊዮን ብር ቢኖረው ሞትን መያዝ አይችልም። አንዲት የሰናፍጭ ቅንጣት እምነት ካለው ግን የሞትን ኃይል መስበር ይችላል። አምላኩ ከእርሱ ጋር ስለሆነ ክብርና ምስጋና ለስሙ ይሁን። ስለዚህ እምነት በገንዘብ አይለካም። እምነት በሀብት አይለካም። እምነት በጡንቻ አይለካም። እምነት በጉልበት አይለካም። እምነት በአእምሮ አይለካም። እምነት በእውቀት ብዛት አይለካም። የክርስቲያን እውቀቱ ሕይወቱ ነው። መንፈሳዊ ሕይወቱ። ሰው ሁሉ እኩል ነው። ምዕመናን፣ ሁሉ እኩል ነው። አሁን አንድ ሰው ቢሞት ጀነራል ሊሆን ይችላል፣ ጠቅላይ ሚኒስትር ሊሆን ይችላል፣ ፕሬዝደንት ሊሆን ይችላል። ከሞተ በኋላ ፕሬዝደንቱ መጡ ነው የሚባለው ወይስ ሬሳው መጣ ነው የሚባለው? በቃ አለቀ። እኩል ነህ ስትሞት፣ እኩል። መንገድ ላይ እዚህ በር ላይ ያለ የኔ ቢጤና የሀገሪቱ መሪ ሁለቱም ሲሞቱ ሬሳ ነው ስማቸው። ሰው ከእግዚአብሔር ሲመጣ ሲመጣ ሕፃን ነው። አንድ አይነት ስም ነው ያለው። የባህሪ ስሙ ሰው ነው። የተጸውዖ ስሙ አየለ ከበደ አበጋዝ ይለያያል። የሃይማኖት ስሙ ገብረ ማርያም፣ ወለተ ማርያም፣ አጸደ ማርያም። ከዚያ በኋላ ደግሞ ሲወለድ የሚጠራበት ሕፃን ተወለደ ተብሎ ነው። ሴት ነች ወንድ ነው ነው በቃ አለቀ። ሲሞትስ ሬሳ ነው። አከተመ በቃ። ስለዚህ እኩል ነው ስማችን። ስለዚህ ትልቁ ማንነት በእግዚአብሔር ፊት የምንጠየቀው ሰርተፍኬት አይደለም፣ CV አይደለም፣ ዲግሪና ዲፕሎማ አይደለም፣ የትምህርት ብዛት አይደለም፣ የህይወት ጥራት ነው። የህይወት ጥራት ደግሞ የሚገለጠው በሃይማኖት ነው። የሃይማኖት መለያው በታምራት ውስጥ በደስታ መኖር ነው። ለታምራት እግዚኦ አድኅነነ ከመ ኢንሙት የሚል አዋጅ ያስፈልጋል። አያችሁ፣ የትኛውም መከራ ውስጥ ብትሆኑ ከመርከቧ ሳትወርዱ እግዚአብሔርን ጠይቁት። እሱ ቅርብ ነው። ደግ አባት ነው። የሚለምኑትን የማይረሳ የማይነሳ፣ የነገሩትን የማይረሳ እንል የለ ሁሌ ቸር አባት ነው። በቅዳሴ ላይም ያለ መከልከል ሰጪ ነው እግዚአብሔር፣ ያለ መንፈግ ለጋስ ነው። አንዳንድ ሰዎች ኖሯቸው ንፉግ ንፍገት ይባላል። ወርውሮ መስጠት ንፍገት ነው። እንዳያማ ምንድን ነው የሚባለው? ጥራው እንዳይበላ ግፋው ይባላል። ሰጥቶ ምግብ ሰጥቶ አቀራረቡ እንዲዘጋችሁ እንድተውት የሚያደርግ ሰው አለ። ልክ እንደዚሁ ደግሞ ሰስቶ ደግሞ ጭራሽ የማይሰጥ አለ። እግዚአብሔር ሁሉ በእጁ ነው። አኃዜ ዓለም በእራሁ ኩሉ ውስተ እዴሁ ይላል። አረ ይሰውር ድደ ወይነብር ጠፈረ መሰረተ ዓለም። ዓለምን በጣቱ የያዘ እግዚአብሔር ምን ይጎድልበታል? ስለዚህ ሳይነፍግ ይሰጣል፣ ሳይከለክል ይሰጣል፣ ሳይነፍግ ይለግሳል። ቸር አባት ነው ያለን። ክብርና ምስጋና ለስሙ ይሁን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በየትኛውም መከራ ውስጥ ሁኑ፣ ከመርከቧ አትውረዱ። ክርስትናችንን የሚፈታተን መከራ ይገጥመን ይሆናል። በስራችን፣ በንግዳችን፣ በኑሯችን አንዳንድ ጊዜ ፍትህ ፍለጋ ስንሄድ ፊት ለፊታችን የሚቀርበው ኃላፊነቱን የሳተ የእኛን ጉዳይ እንዲፈጽም የቀረብነው ባለስልጣን ተብዬ ሃይማኖቱን አስቀድሞ ሊገፋን ይችላል። ይህ የተሰጠን መክሊታችን ነው። ማዕበሉ ይሄ ነው፣ ወጀቡ። ስለዚህ መስቀላችሁን አትደብቁት። መስቀላችሁን ደብቃችሁ ከምታገኙት ገልጣችሁ ብታጡ ይሻላል። ምክንያቱም እግዚአብሔር አንዳች ሳይኖር በባዶነት ሙሉ ፈርቼ መስቀሌን ደበቅ አረኳት፣ ሰውየው ክርስቲያን ሲጠላ አይቼ ያለኝ ሰው አለ። እኔ ይገርማቸዋል። ጉዳይን ላስፈጽም ሄጄ የደረሰልኝን ታምራት ልንገር ብሎ በንግግሩ መሃል መስቀሌን ደበቅኩት አለ። ከዛም በኋላ በጣም የሚገርመው ነገር እኔ ጋር ሲደርስ የባሰ ጠላኝ አለ። ከዛ እያስረዳሁት መስቀሌን ከአንገቴ አውጥቼ ሳሳየው ወዲያውኑ ሂድ ሂድ እዛ ጋር አስጨርሰው ብሎ ሰጠኝ። ምንድነው የሰውዬ እንዴ ተለዋወጠው አልኩኛል። ማዕተቤን በመደበቄ ንስሐ ገባለሁ አለ። አትደብቅ ማዕተብህን፣ ይሰራል ማዕተብህ። የምድራዊ ጉዳይ ማስፈጸሚያ አይደለም፣ የሰማይ በር መክፈቻ ነው። ምክንያቱም ደጉ አምላክ ሞገስህ ነው። ደጉ አምላክ ሞገስሽ ነው። ክብርና ምስጋና ለስሙ ይሁን። ማዕተባችንን በጥሰን ከምንኖር በማዕተብ ሆነን ብንሞት ይሻላል አይሻልም? ይሻላል። ትልቁ የእግዚአብሔር ሰው ሆኖ መሞት ነው። ይህ ዓለም ለጊዜው የምንታይበት እንጂ የሚያኖረን ዓለም እኮ አይደለም። ጊዜያውያን ነን፣ ዘላቂዎች አይደለንም፣ ዘላለማውያን አይደለንም። ሁላችንም እንጠራለን። መንገደኞች ነን፣ እንግዶች ነን። በዚህ ዓለም ላይ የሚቆይ ማንም ሰው የለም። ስለዚህ ተጓዦች ነን የእግዚአብሔር ልጆች። በጉዞአችን ላይ እግዚአብሔር ከኛ ጋር እንዲሆን በእምነት የጠነከርን መሆን አለብን። ክርስትና መንፈሳዊ ጥንካሬ ነው። እናም የትኛውም ማዕበል ቢገጥመን ከመርከቧ ሳንወርድ እንጠይቀው። ክርስቲያን በመሆናችን ብንገፋ ከነማይተባችን ሆነን ጌታ ሆይ ያንተ ስም ከስም ሁሉ በላይ ነው በሉት። አድነነ ከመ ኢንሙት፣ እንዳንሞት አድነን ብሎ ጮኹ። ወይቤሎሙ ምንት ያፈራክሙ አንትሙ ሕጹጻን ሃይማኖት፣ እናንተ እምነት የጎደላችሁ ምን ያስፈራችኋል አላቸው። ከዚያ በኋላ ወተንሲኦ ገሰጾሙ ለነፋሳትኒ ወለማዕበለ ባሕር ወኮነ ዐቢይ ዛይን ይላል። ተነሳና ማዕበሉንና ነፋሱን ገሰጸው። ጸጥ በላለው። ማዕበሉም ጸጥ አለ። ትልቅ ጸጥታ ሆነ። እግዚአብሔር ሲናገር ሁሉም ነገር ዝም ይላል። ክብርና ምስጋና ለስሙ ይሁን። ነፋሱን ዝም በላለው። ማን ነው ነፋስ ዝም በል ማለት የሚችለው? ማን ነው? ንገሩኝ እስኪ። እግዚአብሔር ብቻ። ተራራውን ተነቀል ሊለው የሚችለው ማን ነው? የእግዚአብሔር ሰውም ይችላል። ነፋስን መገሰጽ እንችላለን። ማን ካለ ከኛ ጋራ? እግዚአብሔር ካለ። ስለዚህ ነፋሳትን ገሰጸ፣ ዝም አሉ። ተራራ ያፈለሱ እነ ሰፋያ ሳይን ስምዖን አሉ፣ ጫማ ሰፊው የግብፅን ተራራ ከምስራቅ ወደ ምዕራብ አዛውሮ ዛሬም ድረስ በዓለም ታሪክ የሚነገርለት በእምነት በምህላ በጸሎት እምነት ካላችሁ የሰናፍጭ ቅንጣት ያህል ተራራውን ተነስ ስትሉት ይነሳል። በሃይማኖት ሁሉም ፍጥረት ይሰማል። አይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ አይን አንተን ተስፋ ያደርጋል። ሁሉ ተስፋ ተራራው፣ ድንጋዩ፣ አለቱ፣ ዛፉ፣ ጋራው፣ ሸንተረሩ
ተስፋ እግዚአብሔር ነው። እነዚህ ሁሉ ለካ ለእግዚአብሔር ጆሮ አላቸው፣ ያናግራቸዋል፣ ይሰሙታል። ተነሱ ሲላቸው ይነሳሉ፣ ቁጭ በሉ ሲላቸው ቁጭ ይላሉ። እኛም እምነት ካለን ተራራውን ተነስ ስንለው ይነሳል፣ ቁጭ በል ስንለው ቁጭ ይላል። እግዚአብሔር እምነታችንን ይጨምርልን። ስለዚህ አንድ ሲሆን በጣም ደነገጡ፣ ተደመሙ ይላል። እዚህ ጋር ብዙ ምሳሌዎች አሉ። ማዕበሉ የአጋንንት ፈተና ነው። በትዳራችን፣ በኑሯችን፣ በትምህርት ገበታችን፣ በዕለት ተዕለት የሥራ እንቅስቃሴያችን ውስጥ የማይለየን ሁሌ የሚፈትነን ምቀኛው፣ ደንቃራ መጣብኝ፣ ይሄ ገጠመኝ የምንለው ሁሉ ማዕበል ነው። ባህሩ ዓለም ነው። መርከቧ ቤተ ክርስቲያን ናት። ቤተ ክርስቲያን ትናወጣለች። በመርከቧ ውስጥ ያሉት የተፈተኑት ደቀ መዛሙርቱ አገልጋዮች ናቸው። የካህናት መታረድ፣ የምዕመናን መገፋት፣ መደፈር፣ መከራ መቀበል በመርከቧ ላይ ሳለን የሚገጥሙ ተግዳሮቶች ናቸው። ነገር ግን እነዚህ ሁሉ ተሻግረን እግዚአብሔርን የምናገኝባቸው በረከቶቻችን ናቸው። ሰው እግዚአብሔርን ለማግኘት ሞትም ቢሆን መጋፈጥ አለበት። አያችሁ፣ ብንሞትም ብንኖርም የማን ነን እኛ? የእግዚአብሔር ነን። እመኒ ሞትነ ለእግዚአብሔር ንመውት ወእመኒ ሐየውነ ለእግዚአብሔር ነሐዩ አይደለ? ብንኖር ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን ይልና እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ነን። በሕይወትም ብንኖር በሞት እኛ የእግዚአብሔር ነን። ስለዚህ ክርስትና የእግዚአብሔር ሆኖ መቀጠል ነው። በወንጌል ውስጥ ከእግዚአብሔር ባለመለየት፣ በፍቅሩ መጣበቅ፣ በማኅተም ጥብቀት መኖር ነው ክርስትና የለው ምዕመናን። ስለዚህ ጠንካራ ሆኖ መኖር ያስፈልጋል። መርከቧ ላይ ማዕበል አለ። አምላካችን ግን እስክንጠራው እንጂ እስክንጠፋ አይፈልግም። ይህን ያዙልኝ። እግዚአብሔር ሕዝቦቹ ድረስልን እስኪሉት ነው። አድኅነነ ከመ ኢንሙት አሉት። እና
በትዳርሽ ላይ ፈተና ቢበዛ፣ ልጅነትሽ ቢፈተን፣ ወጣትነትሽ ቢፈተን እግዚአብሔርን አድነኝ እስክትዩ ይጠብቅሻል። ከዛ ታላቅ ጸጥታ ማዕበሉን ቀጥ ማድረግ ይችላል የኛ ጌታ። ክብርና ምስጋና ለስሙ ይሁን። በዕለት ተዕለት የኑሮ እንቅስቃሴያችን ውስጥ የሚገጥሙን ፈተናዎችና ተግዳሮቶች ጸጥ ማድረግ የሚችል እሱ ነው። ገሰጸው ይላል ተነስቶ። መጀመሪያ እምነት የሌላቸውን ገሰጻቸው። እኔ እያለሁ ምን ያስፈራችኋል አለ። እናንተ እምነት የጎደላችሁ አላቸው። ከዛም በኋላ እንደገና እነሱ በገሰጸበት ነፋሱን ገሰጸው። አሁንም እግዚአብሔር ብዙ ማዕበሎች ወደኛ ቢመጡ ልጆቼ ላታሰቃዩ ብሎ ቀጥ ማድረግ ይችላል። ነፋሱን መለስ በል ይለዋል። ማዕበሉን ቁም ይለዋል። ጸጥ በል ይለዋል። ተፈጥሮን ማዘዝ የሚችል ታማኝ አምላክ አለ። ይህስ አምላክ ነው። ባህር የሚታዘዝለት፣ ነፋሳት የሚታዘዝለት ይህ ማን ነው ብለው ተደነቁ።
ከጀልባም በወረዱ ጊዜ ሌላ ሕይወት ገጠማቸው። ከታንኳ ሲወርድ አጋንንት ያደረበት ሰው ገጠማቸው። ማቴዎስ ሁለት አጋንንት ያደረባቸው ይላል። ሉቃስ ደግሞ በወንጌሉ የሌጊዮን ጭፍሮች ያደሩበት አንድ ጋኔን ያለበት ሰው ይላል። በወንጌል በርካታ ጋኔን ያለባቸው ሰዎች ድነዋል። ትልቁ መልእክት እግዚአብሔር የአጋንንት ሰራዊት ከሰው ላይ መንቀል ይችላል አይችልም? ይችላል። ይሄ ነው መልእክቱ። ጌርጌሴኖን የሚደንቅ ተአምር የተሰራበት የሚያስገርሙ ይቡሳና አእምሮ ልባቸው አእምሯቸው የደነዘዘ ህዝቦች የሞሉበት ከተማ ነው። ያን የሚያክል የሚደንቅ ተአምር አይተው እሪያዎቻቸውን ከህዝቦች ይልቅ መረጡ። አንዳንድ ጊዜ ከሰው ገንዘብን መርጠው በገንዘብ ምክንያት ባልንጀሮቻቸውን ለሞት አሳልፈው የሚሰጡ ሰዎች በርካታ ናቸው። መርዝ በጥብጠው ወዳጆቻቸውን የሚያጠጡ፣ በሰይፍ ወንበዴ ቀጥረው የሚያስገድሉ፣ አጋንንትና ሟርት ከሚስቡ ሰዎች ጋር ተመሳጥረው በሰው ላይ ስራዬን የሚያደርጉ፣ ክፉ ጥንቆላና መተት የሚጠነቁሉ፣ የጎረቤቶቻቸው ስኬት ህሊናቸውን የሚያደማቸው ክፉ ሰዎች አሉ። ከአጋንንት ጋር የሚኖሩ እግዚአብሔርን ሂድልን የሚሉ ሰዎች። የጌርጌሴኖን ሰዎች እነዚህን ይመስላሉ። እብዱ በጣም አስቸጋሪ ሰው ነበረ። አጋንንት ያደረበት ሰው በሰንሰለት ቤተሰቦቹ እያሰሩ አስቸግረውት ነበር። በጣም ስላስቸገራቸው ሊያድኑት ሞክረው ነበር። ሰንሰለቱን ከእግሩ ላይ ይበጣጥስ ነበር። እላዩ ላይ ያሉት መናፍስት በጣም ኃያላን ናቸው። የብረት ሰንሰለት ይበጥሳሉ። የሰይጣን ጉልበት አያችሁ? ቀጭን የሆነውን አጋንንት ያደረበት ሰው 30 ሆነን እንኳን ይዞ በጣም ያስቸግረናል። ምክንያቱም አጋንንት ያው አጋንንት ናቸው። የሚያዙት በስጋና ደም ሳይሆን በመስቀል ኃይል ነው። ለእግዚአብሔር ግን የሚሳነው ነገር አለ እንዴ? የለም። በቃ እስመ አልቦ ነገር ዘይሳነው ለእግዚአብሔር። ለእግዚአብሔር የሚሳነው ነገር የለም። ሁሉን ማድረግ የሚችል አምላክ ታማኝ ነው። ቸርነቱ የበዛ አምላክ፣ ምሕረቱ የበዛ አምላክ። ከማዕበሉ እንደወረደ ሌላ ማዕበል ገጠመው። ነፋሳቱን ገስጾ ሲወርድ ሌላ ማዕበል እዛ ጋር ገጠመው፣ ሌላ ነፋስ ገጠመው። የአጋንንት ሰልፉ አይነቱ ብዙ ነው። ስለዚህ አጋንንት ያደሩባቸው ሰዎች በፊት ለፊቱ ሲደርሱ ድፍት ብለው ወደቁ። ሰይጣንን ከእግሩ በታች ረግጦልን ኃይል የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። ከዚህ በኋላ ያለው ታሪክ ይገርማል። አጋንንቱ መንቀሳቀስ አቃታቸው። አጋንንት ያደረበትም ሰው በፊቱ ቀጥ ብሎ ቆመ። ዘመዶቹን እንኳን አያስጠጋም። የሚውለው የሚያድረው መቃብር ቦታ ላይ ነው። በቁሙ የሞተ ነው ማለት ነው። ሳይሞት ነፍሱ ከስጋው ሳትለይ የመቃብር ቦታ ይዟል። ራቁቱን መለመላውን ነው የቆመው። ልብስ ተጠግቶ ሊያለብሰው የሚችል አካል ማንም የለም። በከተማው በጣም ዝነኞች ናቸው። መቃብር ቦታ ላይ ያሉ አጋንንት ያደሩባቸው ቤተሰቦቻቸው ረስተዋቸዋል። እግዚአብሔር ግን ሰው አይረሳም። መቃብር ቦታ መጣ ሰው ፍለጋ። ጌርጌሴኖን በመቃብሩ አጠገብ በባህሩ ዳርቻ ላይ ከመቃብሩ ፊት ለፊት እየሮጠ የሚመጣ ሰው ታየው። ያ ሰው አጠገቡ ጋር ሲደርስ በግንባሩ የሚደፋ ነበር። የአጋንንት ሰራዊት የጨፈሩበት ነበር። በቁስሎቻችን ጠረን አፍንጫውን የማይዝ፣ ኃጢአተኛውን ተመለስ የማይል፣ በሽተኛውን የማይንቅ፣ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን ከቶ ወደ ውጭ አላወጣውም ያለ ጌታ እነዚህንም ሰዎች አልተጸየፈም። ክብርና ምስጋና ለስሙ ይሁን። አይሸሽም። እሱ በሽተኛውን አይሸሽም። ችግር የደቆሰሽን አይሸሽም።
ሰው እኮ ፊቱን መለስ ያደርጋል። አየሻት፣ ተመልከቻት፣ ያቺ እኮ ከሊት ናት፣ ወይኔ ወይኔ ምን መስላለች፣ እንዳትይ ቀና እንዳትይ ቀና እንዳትይ ብለሽ አጎንብሰሽ አልፈሽ አታውቂም። ማየት አልፈልግም ብለሽ የገዛ ዘመድሽን ከስላ ጠቁራ ሰማዩ ድፍት ብሎባት ምድር ክዳት ሕይወቷ ተዛንፎ ዝም ብለን አልፈን አናውቅም? እናውቃለን። የገዛ ጓደኛችንን አትየው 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 ብለን መንገድ ሰብረን እናውቃለን። እግዚአብሔር መንገድ ሰብሮ አያውቅም። እንዳላየ የማያልፍ እግዚአብሔር ብቻ ነው። በቁስሎቻችን ጠረን አፍንጫውን የማይዝ እግዚአብሔር ብቻ ነው። እርቃናችንን ስላየን የማይንቀን እግዚአብሔር ብቻ ነው። ካጎነበስንበት ቀና የሚያደርግ እግዚአብሔር ብቻ ነው። ገመና ሸፋኝ እግዚአብሔር ብቻ ነው። የማይንቅ፣ የማይጥል፣ የማይተው፣ የማይጸየፍ እግዚአብሔር ብቻ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ አጋንንቱ ያደሩበት ሰው እግዚአብሔር ፊት ሲደርስ ድፍት አለ። እግዚአብሔርን ፊቱን አልመለሰም። ማናችሁ? ስንት ናችሁ አለው። ብዙ ነን። ሌጊዮን፣ የሌጊዮን ጭፍሮች የአጋንንት ሰራዊት ነበር ያደረበት። እኛ ላይ ስንት አድሮብን ይሆን? በ silent ኢየሱስ ልብሱ ወልቆ ታይቷል፣ ጋኔን ያለበት ሰው። ነገር ግን እኛ እኮ በላያችን ላይ ከሰው እንዳንስማማ ያደረገን፣ ምቀኞች ያደረገን፣ ክፋት ያለበሰን፣ በየቀኑ ጥቀርሻ ለብሰን እንድንውል ያደረገን፣ ሐሜተኞች፣ ተንኮለኞች፣ ዘረኞች፣ ጎጠኞች ያደረገን የአጋንንት ሰራዊት እኛም ላይ ያለ መድኃኔዓለም ያስለቅቅልን ወገኖች። ትልቁ ሰይጣን ሱፍ የለበሰው ሰይጣን ነው። ከረባት ያሰረው ሰይጣን፣ ፋሽን ያጠለቀው ሰይጣን፣ ውድ ጫማ ውድ ልብስ የለበሰው ሰይጣን፣ ትልልቅ ሆቴል ገብቶ ቁጭ የሚለው ሰይጣን፣ እኛ ላይ የሰፈረው በልኩ ሰው ሲፈልግ የሚውለው ሰይጣን፣ የስጋ ሚዛን የያዘው ሰይጣን፣ መንፈስና እውነትን መፈለግ ያቃተው ሰይጣን እኛ ላይ የሰፈረው ነው። ገንዘብ ስላለን ብቻ አብረውን ያደጉ ወዳጆቻችን ባዶ ከሆኑ አብረናቸው ልንውል አንፈልግም። ምክንያቱም እኛ ላይ ያለው ሰይጣን ከባድ ነው። ያኛው ሰው ከሰው የለየው ድንጋይ አንስቶ እየወረወረ ነው፣ ብረት እየቆረጣጠመ ነው። እኛ የሰው ስጋ እየቆረጣጠምን እንውላለን። መድኃኔዓለም ይማረን ሁላችንን። አጋንንቱ ያደረባቸው ሰዎች ወይንም አጋንንት የሰፈረበት ሰው እግዚአብሔርን ሲያገኘው ቆመ። የምንቆምበት ቀን አለ ምዕመናን። እግዚአብሔር እኛን የሚጎበኝበት ቀን አለ። አንድ ቀን አለ። አጋንንት ሲጫወትብን ኖሮ፣ ኑሮ አልሳካልን ብሎ፣ ትዳር አልሳካልን ብሎ፣ ሕይወት አልመሰረትልን ብሎ ማቀድ በምንኖርበት ውስጥ አንድ ቀን አለ እግዚአብሔር አንቺን የሚጎበኝበት ቀን። ሁሉም ጭልም ድፍት ካለብሽ ቀና ሊያደርግሽ የሚመጣበት አንድ ቀን አለ። እግዚአብሔር እኛን የሚያይበት አንድ ቀን አለ። ደጅ መጥናታችንን የሚያይበት ቀን አለ። አንድ ቀን ብቻ እኛ ከመርከቧ አንውረድ፣ ደጅ መጥናታችንን አናቋርጥ። አቤቱ አቤቱ እንበለው እንጂ አለሁ እነሆኝ የሚልበት አንድ ቀን አለው እግዚአብሔር። ክብርና ምስጋና ለስሙ ይሁን። አንድ ቀን አለ። የሆነ ቀንማ አለ እኛ የምንጎበኝበት ቀን አለ እኮ ምዕመናን። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ። እግዚአብሔርን ቆይቼ መላልሼ መላልሼ ደጅ ጠናሁት ሰማኝ አለ ዳዊት። አንቺንም የሚሰማበት አንተንም ደግመ ደግመ ለጠየቅከው ጥያቄ የሚሰማበት ቀን አንድ ቀን አለው። እሱ መሐሪ አምላካችን እግዚአብሔር ነው። ጥያቄያችንን የሚመልስበት አንድ ቀን አለ። ደጋግመን የጠየቅነውን ጥያቄ የሚመልስበት፣ ችግሮቻችንን የሚፈታበት አንድ ቀን አለ። እኛን ከጭንቀት የሚያወጣበት፣ ከአጋንንት እስራት ነፃ የሚያወጣበት ቀን አለው እግዚአብሔር። ቀና የምንልበት። በቁስሎቻችን ጠረን አፍንጫውን አይዝም ብያቸዋለሁ። ያን ብቻ አይደለም የሚያደርገው፣ ሕመማችንን ከነሰንኮፉ የሚነቅልበት አንድ ቀን አለው። መድኃኔዓለም ለዚህ ቀን ያብቃን ሁላችንንም። የድሃ ቤታችንን በር የሚያንኳኳበት አንድ ቀን አለ። አንሰ ቆምኩ ኀበ ኆኅት ወእጐደጕድ ይላል። እነሆ እኔ በደጅ ቆማለሁ፣ አንኳኳለሁ፣ ማንም ደጁን ሲከፍትልኝ እገባለሁ። የሆነ ቀን በራችን ይንኳኳል። የልባችን በር ለእግዚአብሔር ክፍት ይሁን። አንድ ቀን አለ እግዚአብሔር ወደኛ የሚመጣበት። ጋኔን ያደረበትን ሰው ሊጎበኘው እግዚአብሔር ወደ እርሱ የመጣበት ይሄ አንድ ቀን ይሄ ቀን ነው። መከራ የበዛበት ሕይወታችን የሚቀየርበት ቀን አለ። ባልተፈጠርኩ ብለን ከተማረርንበት ምሬት የምንወጣበት አንድ ቀን አለን። ማዲያት የጠበሰው የተዥጎረጎረው ፊታችን የሚፈካበት ቀን አለ። እርሱ የጨፈገገ ፊት የሚያፈካ ነው። ድንጋጤን የሚያስወግድ ነው። ፍርሃትን የሚነቅል ነው። ጥላቻን አስወግዶ ፍቅርን የሚሞላባት ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር የተዥጎረጎረ ፊታችንን የሚዳስስበት ቀን አለ።
በእንባ የረጠበ ፊታችን የሚታበስበት ቀን አለ። አንድ ቀን አለ። መሪ የወደቀውን የማይረሳ፣ የታመመውን የሚፈውስ፣ ችግረኛውን የማይንቅ፣ ያጣ የነቃጣውን የማይተው ሰማይ ዙፋን የሆነ እግዚአብሔር ቤታችን የሚገባበት ቀን አለ። በኪሩቤል ትከሻ ተቀምጦ ዓለምን የሚገዛ እግዚአብሔር አብርሃም ቤት ገብቶ መደብ ላይ ይቀመጣል ብሎ ማን ያስባል? መስቀለኛ መንገድ ላይ የተተከለች አንዲት ድንኳን፣ ጊዜያዊ መደብ ተሰርቶላት ቁርበት የተነጠፈባት መደብ ላይ ፈጣሪ ዓለማት እግዚአብሔር ምሉ በኩል የሆነ አምላክ የሆነ ትንሽዬ ጎጆ ውስጥ ገብቶ ለእግሮቹ ውሃ ለሚበላው ምግብ የሚጠብቅ ሆነ። እንደዚህ ይመጣል አንቺ ቤት፣ ድሃ ቤት ይገባል እግዚአብሔር። ማንንም አይንቅም። እሱ የፍቅር አምላክ እግዚአብሔር ፍቅር ነው የምንለው በምክንያት ነው። ምክንያቱም ያደረጋቸው ስራዎች በሙሉ ፍቅርነቱን የሚገልጹ ናቸው። ስለዚህ የሆነ ቀን አለ ማርያም እንተ ዕፍረትን እንደጎበኘ እኛንም የሚጎበኝበት። ባለ ሽቶዋ ሴት፣ የከተማዋ ዝነኛ ባለ ኃጢአት፣ ሕይወቷን በሙሉ በዝሙት የኖረች፣ ሰውነቷን ያረከሰች፣ ሰው ቀን ቀን ምራቁን የሚተፋባት፣ ሲመሽ ተደብቆ ፈቃዱን የሚፈጽምባት፣ ከላይ ጻድቅ የሚመስል የኃጢአተኞች ሁሉ የፍላጎታቸው መሙያ ነበረች። እንደ ሰው ተቆጥራ አታውቅም። ሌሊት እንደ እንስሳ፣ ቀን ቀን እንደ እብድ ትቆጠራለች። በዚህ አይነት ሁኔታ ያለች አንዲት ሴት የሆነ ቀን ክርስቶስ ዘንድ መጣች። በዝሙቷ የሰበሰበችው ብር ጥቅም የለውም። ውዱን ሽቶ ገዝታ እግሩ ስር ደፋችው። ከዚያ ጌታ ምን አለ? እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። ተነሺ በሰላም ወደ ቤትሽ ሂጂ አላት። ክብርና ምስጋና ለስሙ ይሁን። የዮሐንስ ወንጌል ላይማ ሽቶዋን ያርከፈከፈችዋን ሴት ምንድን ነው ያላት ጌታ? አማን አማን እብለክሙ በኀበ ተሰብከ ዝ ወንጌል በውስተ ኩሉ ዓለም ይንግሩ ላቲ ዘገብረት ዛቲ ብእሲት ወይዝክርዋ። ዓለም ሁሉ ይቺን ሴት ይዘክራታል። እግዚአብሔር አንድ ቀን ጎብኝቷታል ተብሎ ኃጢአቷ ተሰርዮላታል። ክብሬ ክብርህ ነው፣ ላንተ ሁለንተናዬን መስጠት ክብሬ ነው፣ የኔ ክብር ላንተ መዋረድ ነው፣ አንተ ፊት ራሴን መጣሌ ነው ብላ ራሷን ጥላለች። ሴቶች ለፀጉራቸው ይጨነቃሉ። እሷ ግን ፀጉሯን እንደ ፎጣ ተጠቀመች። በእንባዋ እግሩን አጠበች፣ በፎጣዋ ጠረገችው፣ በሽቶ አወደችው። የአልባስጥሮስ ሽቶን ስታፈሰው ቤቱ ታወደ። ይሁዳ ግን አይኑ ደም ለበሰ። ለምንድን ነው ይሁዳ ይህን ያደረግከው አለው። አይ ተሽጦ ለድሆች ቢሰጥ አለ። በቤቱ የጋበዘውም ስምዖንም አይኑ ደም ለበሰ። ማን እንደሆነች ባወቀ ብሏል በልቡ። አውቃታለሁ። አንተ ባለ 50 እሷ ባለ 100 ነች። የሁለታችሁንም ዕዳ ሰረስኩ። ባለ 500 ነች። አንተ ሁለት አበዳሪዎች ነበሩት ለአንድ ሰው አለው ጌታ። አንዱ 50 ነበረበት፣ አንዱ 500። ሁለቱንም ተወላቸው የሚከፍሉት ቢያጡ ከነዚህ ሰዎች የትኛው አብልጦ ይወደዋል? ብዙ የተወለት አለ። እውነት ነው። ስለዚህ እሷ ብዙ ኃጢአቷን ተውኩላት፣ እጅግ ወደደችኝ አለ። ክብርና ምስጋና ለስሙ ይሁን። የሆነ ቀንማ አለ እግዚአብሔር እኛን የሚያይበትን ቀን ጠብቁት፣ ቀኗን ጠብቋት፣ እግዚአብሔር እኛ ቤት የሚመጣበትን ቀን። ስለዚህ ማርያም እንተ ዕፍረት ቀኗ ቀናላት። እንተ ደም ይሁዛን አስቧት። 12 ዓመት ደም የሚፈሳት ሴት፣ ቤታችሁ በአልጋ ቁራኛ በደዌ ዳኛ የታመመ ሰው አለ። ይሄኔ መቼ ነው እግዚአብሔር የሚጎበኘው? አልቆለታል፣ ይሞታል ብለህ የምታስበው ወዳጅ አለ። የሆነ ቀን ይመጣና እግዚአብሔር ታሪክ ይቀይራል። ደጅ ጥኑት፣ መላልሳችሁ ለምኑት። አድኅነነ ከመ ኢንሙት፣ እንዳንሞት አድነን በሉት። ያኔ እግዚአብሔር መጎብኘት ይችላል። እግዚአብሔር የጎበኛት ነፍስ ብፅዕት ናት። ኃጢአታቸው የተሰረየላቸው ምንድን ነው የሚለው? ብፁዓን ናቸው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ። ኃጢአታቸው የተሰረየችላቸው በደላቸው ያልተቆጠረላቸው እግዚአብሔር የጎበኛቸው ሰዎች ብፁዓን ናቸው። መድኃኔዓለም ይጎብኘን ሁላችንንም። ስለዚህ ደም የሚፈሳት ሴት ልብሷ ደርቆ ማያቅ በደም የተነከረ ልብስ ብታጥበው ማይጠራ 12 ዓመት ሙሉ በቀን በቀን ደም ከሰውነቷ የሚንጠባጠብ ሴት ጌታን ስትነካው ደሙም ቀጥ አለ፣ የልብሷም ጠፋ። ክብርና ምስጋና ለስሙ ይሁን አምላካችን። ሕመምን ከነሰንኮፉ መንቀል የሚችል እግዚአብሔር ነው። አንድ ቀን አያችሁ፣ እንደዚህ የምትጎበኙበት የሆነ ቀን አለ። ለምጻሙን ከተራራ ሲወርድ ብትወድስ ልታነጻኝ ትችላለህ አለው። ሳይጸየፍ ዳሰሰውና ከሰዎቹ እንዳንዱ አደረገው። የማይዳሰሰውን የሚዳስሰው እግዚአብሔር ሳይጸየፍ እኛም ቤት በበረከት የሚዳስስበት የሆነ ቀን አለ። ደጅ ጥኑት ሳታቋርጡ። እንዳንሞት አድነን በሉት። ሂድልን አትበሉት፣ ናልን በሉት። ከቤቴ አትውጣ ከኔ አትራቅ በሉት።
የሆነ ቀን ይጎበኘናል። እግዚአብሔር እኛ ቤት ካለ መከራ እንኳን ቢኖር ለበጎ ነው፣ የምናሸንፈው ነው። ፈተና እንኳን ቢኖር የምናልፈው ነው። ችግር ቢገጥመን እንኳን የምንሻገረው ነው። ማን ስላለ ከኛ ጋራ? እግዚአብሔር ስላለ። ክርስቲያን እግዚአብሔር ከሱ ጋር ስላለ አይፈተንም ማለት አይደለም፣ አይሸነፍም ማለት እንጂ። እንወድቃለን እንጂ አንጠፋም አለ ቅዱስ ጳውሎስ። ክርስቲያን ይወድቃል እንጂ አይጠፋም። አያችሁ፣ እንድንጠፋ አይተወንም። ስለዚህ እኛን የሚጎበኝበት ቀን አለ። የ12 ዓመቷን እንተ ደም ይውዛ ደሟን ቀጥ ያደረገ እግዚአብሔር፣ የቤተ ሳይዳውን የ38 ዓመት ድዊ ድንገት ተገኝቶ አልጋህን አንሳ ያለ እግዚአብሔር ጉልበታችንን ሊመልስ ምርኳችንን ሊሰበስብ ወደኛ ቤት የሚመጣበት ቀን አለ። መድኃኔዓለም ለሁላችንም ይምጣልን። ሳይሸሽ የቀረበ፣ ሳይጸየፍ የተጠጋ ግንባር የነውን አይኑን ነገ ሰንበት የሚነበበው ወንጌል ይሄ ነው። ዘውሩ ተወልደን በጭቃ ምራቅ ሰርቶ ፊቱን ያበራ እግዚአብሔር እኛንም ውስጣችን የታወረብንን አይነ ጥላችንን የሚገፍበት ቀን አለው የለውም? ወገኖች አለው። የእግዚአብሔር ቀን አለው። ስለዚህ ማዕበል ሲያናውጣት ከነበረችው ጀልባ ሲወርድ አጋንንት የሚያናውጠው ሰው ጠበቀው። ማን አንተ ብሎ ጠራው። ብዙዎች ነን ሌጌዮን ጭፍሮች፣ ከዚህ ሰው ላይ ምን ትሰራላችሁ አላችሁ። እንኳን ብዙ ጋኔን አንድ ጋኔን ያስፈራል። አንድ ጋኔን እልፍ ነው። ብዙ ጋኔኖች ነው ያደሩበት። ከዚያም በኋላ ክርስቶስ እንደመጣ አወቁ አጋንንቱ። ኢየሱስ ሆይ ልታጠፋን መጣህ፣ ጊዜያችን አልደረሰም። ያለ ጊዜያችንማ ወደ ጥልቁ አትላከን፣ እባክን እሪያዎቹ ላይ እንውደቅ አለ። አሳማ ቆሻሻ እንስሳ ነው የሚባለው ለዚህ ነው። ስለዚህ የቆሸሸው ፍጥረት ላይ ሂዱና ግቡ አላቸው። ለአመጋገብ ነው። በተፈጥሮ እግዚአብሔር ሁሉንም ንጹሕ አድርጎ ነው የሰራው። እኛ ግን ከረከሱት ነው የሚመደበው በኦሪቱ። በአዲስ ኪዳንም ቢሆን ቤተ ክርስቲያን እንዲበሉ የፈቀደችበት ቀን የለም። አሁን በዚህ ሰሞን ካልበላችሁ የሚል ግርግር አለ። ቤተ ክርስቲያን የሚያምርባት የምግብ ሜኖ ይዛ አይደለም፣ የጾም ግጻዌ ይዛ ነው የምትታየው። መለያችን ጾም ነው። አድሉ ለጾም በሚል ቤተ ክርስቲያን ይሄን ብሉ ይሄን አትብሉ ከሚሉ እግዚአብሔር ይሰውረን። ስለዚህ የክርስትና ትልቁ ዓላማ ይሄንን ነው። ስለዚህ ወደ አሳማዎቹ ሊሂድ አሉ። ሂዱ። እግዚአብሔር እነዚህ ደመነፍስ የሆኑ ፍጥረታት ዘላለማዊ ከሆነው ሰው ያስበልጣል ብላችሁ አታስቡ። ምክንያቱም ዘላለማዊ ፍጥረት ሰው ነው። ስለዚህ ወደ እንስሳቱ ላካቸው። አንድም አጋንንቱ ሰው ላይ ሆነው ያልገደሉበት የእግዚአብሔር ፈቃድ እንደሆነ ለማሳየት ነው። የአጋንንቱን ኃይል እንስሳቱ ላይ ሄደው ይዘዋቸው ወደ ገደል ገቡ። ሁለቱም ተያይዘው ክፉዎቹ ርኩሳን እንዳይበሉ የተከለከሉ ላይ ሰፍረው ሕዝቡንም እንዳያረክሱት በዚያው ወደ ጥልቁ ወረዱ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በአጋንንት የሚናወሰው የቀን ጨለማ የዋጠው እርቃኑን የነበረው ሰው ጤነኛ ሆነ፣ ልብሱን ለበሰ። ከዚህ ቀጥሎ ያሉት ሰዎች ናቸው የሚገርሙት። እረኞቹ ይህንን ሁሉ አዩና አሳማዎቻችን ወደ ገደል ገቡብን፣ ለምን አለ ሕዝቡ። ኢየሱስ የተባለው መምህር ከታንኳ ሲወርድ ያ ድንጋይ ይወረውር ሰው እየቦጫጨቀ ይናከስ የነበረው ብረትና ድንጋይ የሚቆረጥመው ጋኔን ያደረባቸው ሰዎች እሱ ጋር መጥተው እግሩ ላይ ድፍት አሉ። አጋንንቱን ከነዚህ ውጡና ወደ አሳማዎቹ ግቡ አሉ አላቸው። ይህን ሲተርኩላቸው ህዝቡ ግጥም ብለው መጡ። ሲመጡ አጋንንት ያደረበት ሰው ካባውን ለብሶ ሐዋርያት አልብሰውት አምሮበት ወዙ ተመልሶ ቁጭ ብሎ አዩት። ማን ይመስገን? እግዚአብሔር ይመስገን። አጋንንትን ነቅሎ ማውጣት የሚችል እግዚአብሔር ይመስገን። ከዚህ በኋላ ሂድልን አሉት። ኢየሱስ ሆይ ከሀገራችን ሂድልን። ግማሾቹ ታምራትን አይተው ስለ ትህትና በጥፋታችን እንዳያጠፋን ብለው ይላል። ገሚሶቹ ግን አሳማዎቻችን ይሻሉ ነበር፣ ዘመዶቻችን በጋኔን እየኖሩ አሳማ እየበላን ብንኖር ይሻላል አሉ። የቆሸሸውን ከመብላት መድኃኔዓለም ይጠብቅ። ሰው ክቡር ፍጥረት ነው። ለገንዘብ ብለው ወንድሞቻቸውን ወህኒ የወረወሩ ሰዎች የሉ። ለገንዘብ ብለው ሰው ያስገደሉ የሉ። እግዚአብሔርን ከሀገራችን ይድልን ማለት ነው። ይሄ ከሀገራችን ይድልን። ስንቴ ብላችኋል? ክርስትና ባፍንጫዬ ውጣ ብለሽ አታውቂም? እኔ እያስቀደስኩ፣ እኔ እየጾምኩ፣ እኔ እየተመላለስኩ እከሌ ከኋላ የተነስቶ ሀብታም ሆነ፣ ክርስትና ባፍንጫዬ ይወጣ ብለህ ታውቃለህ እኮ። ለምድራዊ ቁሳቁስ ሃይማኖተኛ አልሆንክም። ማይተብህን ጠብቅ። ለምድራዊ ቁሳቁስ ክርስቲያን አልሆንም። ይሄ ዓለም ለጊዜው የምንታይበት እንጂ የሚያኖረን ዓለም አይደለም። ዘላለማውያን አይደለንም። የአምና ጉልበት አሁን የለም። ከ10 ዓመት በኋላ አሁን ባለህበት የለህም። ጉልበት ይፈዛል፣ ቆዳ ይሸበሸባል፣ የአይን እይታም ይጠባል፣ ሰውነት ይከዳል። መጨረሻ ላይ ወደ አፈር ትገባለህ። የኛ ህይወት ተሻግሮ መኖር ነው። ከሞት በኋላ ህይወት፣ ከመቃብር አጠገብ ትንሣኤ ሙታን አለ። ሀገራችን በሰማይ ነው። ተሻግረን ነው የምንኖረው። ክብርና ምስጋና ለአምላካችን ይሁን። የተሻለ ሀገር አለን እኛ፣ እዛ ነው የምንኖረው። ምድር ላይ በሚገጥማችሁ ፈተና አትረበሹ ሲል ነው። ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ። እመኑ በእግዚአብሔር ወእመኑ ብየ፣ በእኔ እመኑ፣ በአባቴ በእግዚአብሔርም እመኑ። እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያ አለ። አዎ፣ እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ መኖሪያ አለ፣ በዚያ ስፍራ አዘጋጅላችኋለሁ አለን። ሀገራችን በሰማይ ነው። የተሳለ የፊቱ መልክ ያለበት ሀገራችን ሰማይ እዛ ነው። የእሳት ድንኳን የተተከለበት የካህናት ማደሪያ ያለው እዚያ ነው። ያስተማሩ የነቢያት ድል የነሱ የሰማዕታት ማህበር ያለው እዛ ነው። የሚያመሰግኑ የሊቃውንት ማህበር ያለው እዚያ ነው። ንጹሕ አክሊል ያለው እዛ ነው። ብሩህ ልብስ ያለው እዛ ነው። የተሻለው የተሳለው የፊቱ መልክ ቤተክርስቲያንን የሰራበት እኛን የተከለበት መልኩ ያለው እዛ ነው። እዛ ነው የምንኖረው። ተሻግረን ነው የምንኖረው እኛ ክርስቲያኖች። እዚህ አይደለም የምንኖረው። እዚህ እንቆያለን፣ እዛ ግን ለዘላለም እንኖራለን። ድካም የሌለው ኑሮ፣ እረፍት ያለው ኑሮ፣ እግዚአብሔር እኛን ሲጎበኘን የምናገኘው ደስታ እዛ ያለው ነው። ይሄኛው ትርፍ ነው። ህሱ መንግሥቶ ወጽድቆ ወዝሰ ኩሎ ይትዌሰክ ለክሙ። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ትርፍ ነው። ከቸርነቱ አኳያ በዝናብ አብቅሎ በፀሐይ አብስሎ ማብላት ትርፍ ነው። ሌላው ትርፍ ነው አለን። አያችሁ፣ ቸሩ አምላክ ሩሩ ጌታ፣ ይሄ ሁሉ ነገር ትርፍ ነው። ስለዚህ ከኛ ላይ የሚነቀለው ሕመም ሁሉ ትርፍ ነው፣ ተሻግሮ ያኖረናል። ስለዚህ እግዚአብሔር ከኛ አይራቀን ወገኖች። ሂድልን አሉት፣ ሂድልን። አንዳንድ ጊዜ ሌባ ነጋዴ ክርስቶስ ፊቱ እንዲቆምለት አይፈልግም፣ ወንጌልንም መስማት አይፈልግም። ሱሰኛ ሰው የቅዳሴ ድምፅ መስማት አይፈልግም። ሴሰኞች የማህሌት ድምፅ ሲሰሙ ይረብሻቸዋል። ምክንያቱም እነሱ ከጭፈራ ቤት ሲወጡ ልዩ ማህሌት ድምፅ ሲሰሙ ሁለቱ ይጋጭባቸዋል። ስለዚህ እንቅልፍ አጣን ይላሉ። በኃጢአት የሚኖረው ዓለም ቅዳሴ ረበሸን ይላል። ማህሌቱ ረበሸኝ ይላል። አይስማማው። ከሀገራቸው እንዲወጣላቸው ለመኑት። የቅዳሴው ድምፅ እንዲቀነስላቸው ማስጠንቀቂያ ሰጡ። የማህሌቱ ድምፅ ረበሸን የሚሉ በዙ። የጌርጌሴኖን ልቦች ብዙ ናቸው። ሂድልን አሉት። እግዚአብሔር ሄዶ ግን ምን አይነት ኑሮ ሊኖር ነው? አጋንንት ያደረበትን ሰው እኔ ከአንተ ጋር ልሂድ ከነዚህ ህዝብ ጋር አልኖርም አለ። አይ አንተማ እዚሁ ከተማ ቆይ አለው። ለምን? እግዚአብሔር ያደረገልህን ንገር። ያልሰሙ ብዙ ህዝቦች ነበሩና ወደ ከተማ ሄዶ ኢየሱስ የተባለው መድኃኒት ለእኔ ድህነት ሆነኝ እያለ መሰከረ። የት እናገኘው አሉ። አይ አባወራዎቹና ጎበዞቹ የከተማዋ ታላላቆች ሂድልን አሉት አለ። ለከተማዋ ሁከት ሆነ። እግዚአብሔርን አስወጥታ በሰላም የምትኖር ከተማ የለችም። ክርስትናው ላልቶ በሰላም አትኖርም ወንድሜ። ስለዚህ እግዚአብሔር ካንተ ጋር እንዲኖር ለምነው፣ እንዲሄድ አትለምነው። መንፈሳዊነት ሲኖሩት ነው የሚጣፍጠው። ስለዚህ የእኛን አኗኗር የሚቃወመን ወንጌል ተሻግሮ ሊያኖረን ነው፣ አሻግሮ ሊያኖረን እንጂ ለሕይወታችን እንቅፋት ሊሆን አይደለም። እግዚአብሔር ሆይ ከኛ ጋር ኑርልን እንበል። አሁን ያከበርነው በዓል ላይ ታቦተ ጽዮን ወደ ፍልስጤም ሄደች። ታቦቱ ተማረከ። ይማረካል ታቦት። በእኛ ዘመንም ታቦት ይሰረቃል። መሰረቅ ብቻ ግን አይደለም፣ ተሰርቆ የሄደበት ቦታ ላይ ተአምራት ይሰራል። ትልቁ ነገር ይሄ ነው። እግዚአብሔር በኃይል አንሶ አይደለም፣ ተሻግሮ መስራት ሲፈልግ እግዚአብሔር ፈቃዱን በዚህ ይፈጽማል። ታቦተ ጽዮን የፍልስጤምን መንደሮች አወከች። እነ ጌት እነ አስቀሎና ተረበሹ፣ እነ አዛጦን ተረበሹ። ዳጎን ተሰባበረ፣ ክብሯ ተገለጠ። በቆየችበት 5 ዓመት ታላላቅ ታምራት ሰራች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚያ በኋላ የሀገሩ ሰዎች ምን አሉ? ከከተማችን ታቦቷ ትውጣልን አሉ። ልክ እንደ ጌርጌሴኖን ሰዎች ታቦቱ ከሀገራቸው ወጣ። ግን ሀገራቸው ቢሆን በረከታቸው ይሆን ነበረ። በረከት ቢጨምሩበት አንፈልግም አሉ። አያችሁ፣ ያለመታደል ነው። በሰማርያ ውሃ ጉድጓድ አጠገብ ያለች አንዲት ሴት ውሃ ልትቀዳ የመጣች እግዚአብሔር የልቧን ሲነግራት ለከተማዋ ሄዳ ነገረች። የአገሩ ሕዝብ መጥተው ናና አስተምረን አሉት። ከከተማችን ሂድልን አላሉትም። የገረጣችውን ሴት ስላፈካ ና አስተምረን አሉት። እነዛ ግን የእሪያ መንጋዎቻቸው ከሰው የተሻለ ሆነው ስለታዩአቸው ለሀብት ብለው ክርስትናቸውን በጥብጠው ጣሉት። እህሉን ከአፈር ለመደባለቅ ማዕተብ መበጠስ ስራቸው የሆኑ ነጋዴዎች ብዙ ናቸው። ውሃና ወተት ቀላቅለው ለመሸጥ፣ ጡቡንና በርበሬውን ለመቀላቀል፣ ሙዙንና ቅቤውን ለመቀላቀል፣ የተለያዩ ኃጢአቶች ለመስራት እግዚአብሔር ዞር እንዲልላቸው የሚፈልጉ ሰዎች አሉ። እግዚአብሔር ዞር በልልን ማለት ይሄ ነው። በኃጢአት መኖር፣ የውሸት ለመማል ስሙን የሚጠሩም በእውነት ለመኖር ስሙን የሚጸየፉ በርካታ ሰዎች የለንም እኛ። ስለዚህ አሁን የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ፊታችሁን ወደ እግዚአብሔር መለሱ ምዕመናን። ከእግዚአብሔር ጋር እንደ መኖር ያለ የበረከት ሕይወት የለም። መድኃኔ ዓለም ታሪካችንን ይቀይርልን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር ወደኛ ይምጣ። ኑ። ጫት የምትበላው ከነጫት ና፣ ሺሻ ቤት የምትውለው ና፣ ይዞ ተነሳና ና። ዘረኞች ከነ ዘረኝነታችን እንምጣ። ማዕበል ከሚያነዋውጣት መርከብ ከወረደ በኋላ አጋንንት የሚያናውጠውን ሰው ሲያየው ክርስቶስ አልሸሸውም፣ አይሸሽም። ኃጢአተኛውን አንተን አይሸሽም፣ ፊቱን አይመልስም ሲያይክ። ልጄ ሆይ ና የጠፋው ልጅ ተገኝቷል ይልሃል። ከነ ሐሜትሽ ነይ፣ ከነ ክፋት ተንኮልሽ ነይ። እዚህ ስትደርሺ ግን ታራግፊዋለሽ። ቤተ ክርስቲያን የኃጢአተኞች ሆስፒታል ናት። ጤነኛ ሰው አይመጣም። ምን ሊሰራ ይመጣል? ጤነኛ ሰው ሆስፒታል ይሄዳል እንዴ? ንገሩኝ፣ ይሄዳል ወይ? አይሄድም። ምን ሊሰራ ይሄዳል? ጤነኛ ነዋ። ስለዚህ ጻድቅ ነኝ የሚል ሰው ምን ሊሰራ ይመጣል? እዚህ ቤተ ክርስቲያን ልንታከም ነው የመጣነው። ሁላችንም ኃጢአተኞች ነን። ሁላችንም አብደናል። ሰይጣን አድሮብናል። ሁላችንም ክፉዎች ነን። ሁላችንም ተንኮለኞች ነን። ክርስቶስ ግን ሳይጸየፍ ይዳስሰናል፣ ይፈውሰናል። ሂድልን ሳይሆን ናልን፣ ራቀን ሳይሆን ቅረበን፣ ተወን ሳይሆን አድነን፣ አትተወን ብለን ተማጽነን ለመኖር እንድንበቃ አምላካችን ይርዳን። ይቆየነው። ስብሐት ለእግዚአብሔር።